በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዘወትር ብርሃን ሚዲያ ተከታታዮች፣ እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። ዛሬ በሆህተ ስዕላት መርሃ ግብራችን ይዘንላችሁ የቀረብነው ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ ተገኝቶ የፈጸመውን ተአምር የሚያሳየውን የቃና ዘገሊላን ስዕል ነው። ይህንን ስዕል ከመጀመሪያው እስከ መጨረሻው ድረስ እየሳልን አሳሳሉን እናሳያችኋለን። ታሪኩንም እንነግራችኋለን። እስከ መጨረሻው ድረስ ተከታተሉን። ቻናላችን ዘወትር ብርሃን ሚዲያን subscribe፣ share፣ like በማድረግ ቤተሰብ ይሁኑ። ቃና ዘገሊላ የምንለው በዓል ከጥምቀት ማግስት በጥር 12 ቀን የምናከብረው በዓል ነው። በዚህ ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በገሊላ ቃና በሰርግ ቤት ተገኝቶ የባረከውን ሰርግ እንዲሁም በዕለቱ የፈጸመውን ተአምር የምናስብበት ዕለት ነው። ቃና ዘገሊላ ማለት የቃሉን ትርጉም ስንመለከት ቃናም ገሊላም የቦታ ስሞች ሲሆኑ ቃና ዘገሊላ ማለት በገሊላ የምትገኘው ቃና እንደማለት ነው። ይህ ቦታና ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያውን ተአምር በእናቱ በቅድስት ድንግል ማርያም አማላጅነት ለዓለም ያሳየበት እንዲሁም አምላክነቱንም የገለጸበት ዕለት ነው። ታሪኩንም ወንጌላዊ ቅዱስ ዮሐንስ ጽፎልን እንመለከተዋለን። በገሊላ ቃና ሰርግ ነበረ። በዚያም ሰርግ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር እንዲሁም ከደቀ መዛሙርቱ ጋር ተገኝቶ ነበረ፣ ታድሞ ነበረ። በዛም በእነሱ በታደሙበት ሰርግ ላይ ሰርገኞቹ አዘጋጅተው የነበረው የወይን ጠጅ ያልቃል። በዚህ ጊዜ የወይን ጠጁ ባለቀ ጊዜ እመ አምላክ እናታችን እመቤታችን ቅድስት ድንግል ማርያም ለልጇ ለወዳጇ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እንዲህ አለችው፣ የወይን ጠጅ እኮ የላቸውም ብላ ነገረችው። በዚህ ጊዜ እሱም መለሰላት፣ አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። ከአንቺ ጋር ምን አለኝ ማለት አንቺ ያልሽኝን አላደርግም ሂጂልኝ በሚል አገባብ ሳይሆን አንቺ ያልሽኝን እንዳላደርግልሽ፣ ያዘዝሽኝን የነገርሽኝን እንዳልፈጽምልሽ የሚያደርገኝ ምን አለ? ከአንቺ ጋር ምን ጸብ አለኝ በሚል መሆኑን ልብ ልንል ይገባል ማለት ነው። ከዛ እናታችን እመቤታችን ቅድስት ድንግል ማርያም አገልጋዮቹን ጠራቻቸውና እርሱ ልጄ የሚላችሁን የሚያዛችሁን ሁሉ አድርጉ ብላ ነገረቻቸው። ከዛ ጌታችን መድኃኒታችን ኢየሱስ ክርስቶስም ጋኖቹን ውሃ ሙሏቸው ብሎ አዘዛቸው። ስድስት ጋኖች ነበሩ። ሁሉንም እስከ አፋቸው ድረስ ውሃ ሞሏቸው። ጌታችን መድኃኒታችን ኢየሱስ ክርስቶስም በጋኖች ውስጥ የተሞሉትን ውሃዎች የወይን ጠጅ አድርጎ ቀየራቸው። ከዛም ጌታችን አዘዛቸው ድጋሚ፣ አሁን የሞላችኋቸውን ጋኖች ከዛ ውስጥ ቀድታችሁ ለአሳዳሪው ስጡት፣ አቅምሱት አላቸው። እነርሱም እንደተባሉት አደረጉ። አሳዳሪውም ያንን ቀመሰና እጅግ አደነቀ። ነገር ግን ከየት እንደመጣ አላወቀም ነበረ። ወደ ሙሽራው ዘንድ ሄዶ ሌላው ሰው መጀመሪያ ጣፋጭ የሆነውን የወይን ጠጅ ያቀርባል። ከዛም በኋላ ደግሞ ታዳሚው ጠጥቶ ከሰከረ በኋላ መናኛውን ያቀርባል። ቢጠጡትም ቀምሰውን ቢተዉት የራሳቸው ጉዳይ ብሎ፣ አንተስ ጣፋጩን መልካሙን የወይን ጠጅ እስካሁን አቆይተሃል ብሎ ነገረው፣ አደነቀው። ከየት እንደመጣ አላወቀም ነበረ። ነገር ግን ውሃውን ከአፉ ድረስ የሞሉት አገልጋዮች ጌታችን መድኃኒታችን ኢየሱስ ክርስቶስ እነሱ የሞሉትን ውሃ እርሱ በተአምራት ወደ ወይን ጠጅ እንደቀየረው ያውቁ ነበር። አሳዳሪው ግን አላወቀም ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ የፈጸማቸው ተአምራት ወይም ምልክቶች መጀመሪያ በቃና ዘገሊላ እንዳደረገ ይነግረናል። ክብሩንም ገለጠ፣ ደቀ መዛሙርቱም አደነቁ፣ አምላክነቱንም እንዳመኑ በዚህ የመጽሐፍ ቅዱስ ክፍል ተጽፎ እናገኛለን። የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ እስከ 11 ድረስ የምናገኘው ታሪክ ነው። በዚህ ዕለት ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክነቱን ገለጠ። በሰርግ ቤት ተገኝቶ ጋብቻን ባረከ። የእናቱንም አማላጅነት ደግሞ ለዓለም አሳየ። ዛሬም ድረስ ውሃ የሆነውን ሕይወታችንን ወይን አድርጎ እንደሚቀይርልን በዚህ ታሪክ አሳይቶናል። አምላክነቱን ገልጦልናል። እንግዲህ ሊቃውንተ ቤተክርስቲያን የቃና ዘገሊላ ተአምር የተፈጸመበት ጥንተ ዕለት የካቲት 23 እንደሆነ ያስረዳሉ። ነገር ግን የካቲት 23 ቀን የጾም ወቅት ስለሚሆን በጾም ወቅት ደግሞ በዓል ማክበር ስለማይገባ በዓሉን በደስታ ለማክበር ይረዳ ዘንድ እንዲሁም ደግሞ የውሃን በዓል ከውሃ ጋር አንድ ለማድረግ ጥር 12 ቀን ከጥምቀት ማግስት እንድናከብረው አባቶቻችን ስርዓት ሰርተውልናል። በዚህ ቀን ከቅዱስ ሚካኤል በዓል ጋር አብረን እናከብረዋለን ማለት ነው። ከበዓሉ ረድኤት በረከት እንዲያሳትፈን የአምላካችን መልካም ፈቃድ ይሁንልን። የስዕሉን አሳሳል እንግዲህ የምትመለከቱትን ይመስላል። ጌታችን በቃና ዘገሊላ የፈጸመውን ታምር በሚያሳይ መልኩ የተሳለ ስዕል ነው። የቤተ ክርስቲያን ኦርቶዶክሳዊ ትውፊቱን ጠብቆ ማለት ነው። ቀደም ብሎ ያነሳነውን ታሪክ በዮሐንስ ወንጌል ምዕራፍ 2 ላይ ተጽፎ የምናገኘውን ታሪክ በግልጽ የሚያሳይ ስዕል ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር ከደቀ መዛሙርቱ ጋር በሰርግ ቤቱን መገኘቱን አንስተናል። በስዕሉም ላይ እንደምንመለከተው ጌታችንም እናታችን እመቤታችን ቅድስት ድንግል ማርያምም ደቀ መዛሙርቱም እንመለከታለን፣ ቆመው የሚፈጸመውን ተአምር ሲመለከቱ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ጋኖቹን ውሃ ሙሏቸው ብሎ ሲያዝ አገልጋዮቹ ጋኖቹን ውሃ ሲሞሏቸው ያሳያል። ከዛ በተጨማሪ ደግሞ ጋኖቹ ውሃ ተሞልተው እንመለከታለን። ስድስት ጋኖች ተቀምጠው በስዕሉ ላይ እናያለን። ከዛ በተጨማሪ እናታችን እመቤታችን ቅድስት ድንግል ማርያምም ቆማ በስዕሉ ላይ እንመለከታለን። በእርሷ አማላጅነት የተፈጸመ ተአምር በመሆኑ እርሷንም በስዕሉ ላይ እንመለከታለን ማለት ነው። ከዛ በተጨማሪ ሰርግ ቤትም መሆኑን ደግሞ ለማሳየት ሙሽሮችንም እንመለከታለን። በስዕሉ ላይ የምንመለከታቸው ሙሽሮች ታሪኩ የተፈጸመው በሰርግ ቤት መሆኑን ለማሳየት ሙሽሮቹም አብረው ተካተው በስዕሉ ውስጥ እንመለከታለን ማለት ነው። የሙሽሮቹንም አለባበስ ስንመለከት በቤተ ክርስቲያናዊ ትውፊት ሰዎች ጋብቻቸውን በሚፈጽሙበት ስርዓት በዛ መልኩ ተቀምጦ እንመለከታለን። ዛሬም በቤተ ክርስቲያን በዚህ መልኩ በዚህ ስርዓት ጋብቻቸውን የሚፈጽሙ ባለትዳሮች ወይም ጥንዶች ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከእመቤታችን ጋር ከደቀ መዛሙርቱ ጋር ከመላእክቱ ከሰማዕታቱ ከሐዋርያቱ ጋር ተገኝቶ ጋብቻውን እንደሚባርክላቸው፣ ወይናቸውን እንደሚሞላላቸው፣ እንደሚያጣፍጥላቸው ከስዕሉ ይህንንም እንማራለን። ያው ቅዱሳት ስዕላት አንዱ ዓላማቸው ማስተማር ስለሆነ፣ የተለያየ የቤተ ክርስቲያን ትምህርትን የምናስተምርበት ስለሆነ፣ ትምህርት ሃይማኖትን፣ ክርስቲያናዊ ስነ ምግባርን፣ ታሪክን፣ የቤተ ክርስቲያንም ስርዓት የምንማርባቸው አንዱ መማሪያ መንገዶች ስለሆኑ በዚህ ስዕል ላይ ይህንን እንመለከታለን ማለት ነው። ሌላው በስዕሉ ላይ የምንመለከተው እንግዲህ የስዕሉ background ልሙጥ ተደርጎ ተሰርቷል። በስዕሉ ላይ የምንመለከታቸው ገጸ ባህሪያት በሙሉ የታሪኩ አካል የሆኑ ገጸ ባህሪያት ናቸው። ጌታችንም እመቤታችንም እንዲሁም ደግሞ ደቀ መዛሙርቱ ሙሽሮቹንም ጨምሮ። ከዛ ውጭ ግን ሌላ ነገር አልተካተተበትም። ጀርባው ወይም background ኡ ልሙጥ ነው። ይህም ደግሞ የሆነው ይህንን ስዕል ሰው በሚያይበት ጊዜ ዋናው የስዕሉን መልእክት እንዲረዳ፣ በስዕሉም ፊት ቆሞ ጸሎት ሲያደርግ ሀሳቡ ሌላ ሌላ ነገር እያየ ከመበተን ይልቅ ወይም ወደ ሌላ ሀሳብ እንዳይሄድ ሀሳቡን ሰብስቦ በስዕሉ ላይ ካሉት ቅዱሳን ጋር ብቻ ጸሎት እንዲያደርግ፣ መንፈሱም ሀሳቡም ከእነርሱ ጋር ሆኖ በተመስጦ ጸሎት እንዲያደርግ እንዲረዳ ከጀርባው ላይ ሌላ ነገር አንመለከትም ማለት ነው። በቤተ ክርስቲያናችን ስዕላት ላይ ይህ የተለመደ ትውፊት ነው። ስዕላት ባለ ሁለት አውታር ናቸው። ከጀርባ background ላይ ሌሎች የምንመለከታቸው ነገሮች አይኖሩም፣ አሁን ባነሳነው ምክንያት ማለት ነው። ሌላው በስዕሉ ላይ የምናነሳው እንግዲህ የጌታችንና የእመቤታችንን አለባበስ ነው። የእመቤታችንን አለባበስ ከላይ ሰማያዊ መጎናጸፊያ ከውስጥ ቀይ ቀሚስ ታደርጋለች። ሰማያዊው መጎናጸፊያ ጫፎቹ ላይ ደግሞ በወርቃማ ቀለም ያጌጠ ሆኖ እናገኘዋለን። ይህም እንግዲህ የቤተ ክርስቲያናችን ትውፊት ነው። እመቤታችን በየትኛውም ስዕል ላይ በየትኛውም ሁኔታ በምትሳልበት ጊዜ አለባበሷ በዚህ መልኩ ይሳላል። ይህም ደግሞ የራሱ ትርጉም፣ የራሱ ምስጢር፣ የራሱ ምክንያት ያለው ነው። ይህንንም ከዚህ በፊት በሆተ ስዕላት መርሃ ግብራት ላይ በሰራናቸው ቪዲዮዎች ታገኟቸዋላችሁ። ከታች እናስቀምጥላችኋለን። በተለይ የእመቤታችን ምስለ ፍቁር ወልዳን ስዕል ይዘንላችሁ የቀረብንበት መርሃ ግብር አለ። እሱን እንድትከታተሉት እንጋብዛለን። ከዛ በተጨማሪ የጌታችንንም አለባበስ በተመለከተ ከላይ ቀይ መጎናጸፊያ እና ደግሞ ነጭ ቀሚስ ለብሶ እንመለከተዋለን። ነጭ የድል አድራጊነት ምሳሌ ነው በቅዱሳት ስዕላት ትውፊት። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ መነሳቱን ለማሳየት፣ እንደገና ደግሞ አምላክ ነውና ንጹሕ ባህሪ መሆኑን ለማሳየት በነጭ ቀለም ያለው ቀሚስ ለብሶ እንመለከታለን። ከዛ በተጨማሪ ቀይ መጎናጸፊያ ማድረጉ ደግሞ ብዙ ስቃይ ብዙ መከራን ተቀብሎ በቀራኒዮ አደባባይ በመልዕልተ መስቀል ተሰቅሎ በወርቀ ደሙ ፈሳሽነት አድኖናልና ያንን ለማሳየት ቀይ ቀለም ያለው መጎናጸፊያ አድርጎ እንመለከታለን። ሌላው የጌታችን ጸጉር ወደታች ወርዶ እንመለከታለን። ጣቶቹን ደግሞ ወደ ጋኖቹ ጠቁሞ እንመለከታለን። ይህም ወደ ጋኖቹ እያመለከተ መሳሉ ጋኖቹን ውሃ ሙሏቸው ብሎ ማዘዙን፣ ከዛም ደግሞ ውሃ የተሞሉትን ጋኖች በአምላክነቱ በካህሊነቱ ወደ ወይን ጠጅ መቀየሩን እሱን የሚያጠይቅ ነው። ከዛ በተጨማሪ በስዕሉ ላይ የምንመለከተው እንግዲህ የደቀ መዛሙርቱን ነው። 12ቱ ደቀ መዛሙርት በስዕሉ ላይ ተስለው እንመለከታለን። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አጠገብ ሊቀ ሐዋርያት ቅዱስ ጴጥሮስን እንመለከተዋለን፣ እናገኘዋለን። እርሱም ከሌሎቹ ሐዋርያት በተለየ ጸጉሩም ጢሙም በነጭ ቀለም ተስሎ እንመለከታለን። ይህም የቅዱስ ጴጥሮስ ከሌሎቹ ሐዋርያት በዕድሜ ከፍ የሚል መሆኑን ለማሳየት በነጭ ቀለም ተደርጓል። እንግዲህ የቃና ዘገሊላ ታሪኩም ስዕሉም ከብዙ በጥቂቱ ይዘንላችሁ ቀርበናል። ይህንን ይመስላል። ሙሉ ታሪኩን በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ተጽፎ ታገኙታላችሁ። እርሱን እንድታነቡ እንጋብዛለን። ለዛሬ ይዘንላችሁ የቀረብነው መርሃ ግብር ይህንን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁ እናመሰግናለን። ቻናላችን ዘወትር ብርሃን ሚዲያን subscribe፣ share፣ like በማድረግ ቤተሰብ ይሁኑ። በቀጣይ ሳምንት በሌላ ስዕል በሌላ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።